በቂ የሆነ power፣ በቂ የሆነ ነገር ይጠይቃሉ። ብዙ ፋብሪካዎች በመብራት ጉዳይ እንዲሆነ ምናምን ሲሉ ነው ለምንሰማው። እነዚህንም እንትን ያደርጋል። እኛ ካመረትን ብዙ ነገር ነው። እኛ ስናመርት ያ ዶላሩ ምናምን ምናምን ባለ ኢኮኖሚስቶቹ የሚያወሩት እንትን ነው፣ የሚናገሩት ነው ነገሩ። ግን እንዲሁም ዝም ብለን እንደው እንደዚህ መሆን አይጠበቅብንም። የግድ ጠበብት መሆን አይጠበቅብንም። ከውጪ ዶላራችንን ሌላ ነገር ማድረግ ስንችል ለምንድን ነው ቁሳቁስና ሸቀጣሸቀጥ ብቻ የምናመጣው? ሸቀጣሸቀጡን እዚህ ማምረት ስንችል፣ ሌላው ይቻላል የሚለውን አቅማችንን የምናሳይበት ነው። አንድ ከሆነ የማንችለው የማንፈነቅለው ድንጋይ የማንደረምሰው ተራራ የለም ነው ነገሩ። አንድ ከሆነ ሰው ይህንን እንሰራለን። አይቻልም ግድቡ ምናምን አይደለም ችግሩ። ግድቡ ብቻ ሳይሆን ከእሱ ጋር ተያይዞ የሚመጣውንም ነገር እንችላለን። እሱን እንትን ያሳያል፣ ቁርጠኝነት ያሳያል። Plus ሁሉም በራቸውን ሲዘጉብን ፍራንክ አንሰጥም ብሎ በራሳችንም ገንዘብ እንችላለን፣ ለዚህ አናንስም ነው። ይሄንን ለምንድን ነው የምናደርገው? አንደኛ ያንተን እንትን ያሳያል፣ ልካችንን ያሳያል፣ የኢትዮጵያውያንን ልክ ያሳያል። የኢኮኖሚ ጥቅሙ እንደተጠበቀ ሆኖ ከዛ ሲቀጥል ደግሞ ትልቅ ግዙፍ ስራ በእኔ ዘመን ምንድን ነው የምሰራው? ዝም ብለን ተወለደና ተኖረ ተሞተ ነው እንደሱ ሆነን ነው ማለፍ ያለብን። ሌላው ስንት ነገር እየሰራ፣ ሌላው ትውልድ የቀደሙትም ትውልድ ብዙ ነገር እየሰራ፣ አሁን እኮ ውጭ ሀገር እኮ ይሄኛው generation ተንቀባሮ የሚኖረው እኮ አያትና ቅድመ አያቱ በሰሩለት ነው። So እኛ ደግሞ ለልጆቻችን ምንድን ነው የምንሰራው? አንድ ነገር ማቆም አለብን። የዚህ ዘመን እንትናችን ምንድን ነው መገለጫችን? ለእሱም ይሆነናል መታወቂያችን ማለት ነው። በቃ ቦንድ ሰርቲፊኬትን በ frame አድርገን ነው የሰቀልነው። በ frame አድርገን የሰቀልነው እዛ ላይ ያለው ፍራንክ value ብዙ ከፍ ያለ ሆኖ አይደለም፣ ግን የሆነ የሚሰማህ ነገር ለልጅህ ለምናምን በስሙ በምናምን በምናምን የምትገዛው ለምን 10 ሳንቲም እኔ የሰራሁት የኔ እንትን ስታረጅ አሁን በኋላ ሳረጅ ትዝ ይለኛል የዛሬ 53 ዓመት ግድቡን ስንጀምር እንደው ምናምን እያልክ የምታወራው ነገር አያምርህም? የምትነግረው ለልጅ ለልጅ ልጅ አያት ሆነህ ቁጭ ብለህ ምን ሰራህ ብትባል ምን ልትል ነው? ስለዚህ እንደሱ አይነት ነገር ለመስሪያ ማሳያችን ነው ይሄ ግድብ። አንድ አይደለም። ይሄ መጀመሪያው ለእኛ ብቻ አይደለም ለአፍሪካ ለካ መስራት እንችላለን እንዲህ ከሆንን አታዩዋትም እንደ ኢትዮጵያን እንዲባል ሌላ አድዋ ማለት ነው ለኔ።
ያኔ ሀሳቡ ሲጸነስ ምናልባት ይሄ ነገር አልታሰበም ሙሉ ለሙሉ። ልክ ግድቡ መሰረቱ ተጥሎ ተጀምሮ ወደ ስራ ሲገባ ምን ስሜት ፈጠረ?
እሱማ ተወው። እኔ ምልህ ፊልም ነው የጻፍኩት። በጣም ብዙ ሰው ተደስቷል። በዚህ አጋጣሚ መላው የኢትዮጵያ ሕዝብን በጣም አመሰግናለሁ። በሀገር ውስጥም በውጭም ያሉት። እኔ የምሰራትን ቤት አቁሜ ነው የሰራሁት ፊልም። በጣም ስለመሰጠኝ ሀሳቡ እናንተን ስላለኝ አቁሜው ነው ያንን ፊልም ቤት መስሪያዬን ጨርሼበት። እንደውም ከአባቴ ጋር በጣም ልንፋጅ ነበር። አንተ ቤት ትተህ ፊልም ትሰራለህ እንደ ምን አይነት እብድ ነህ ተባለ አለኝ። አይ ጥሩ ከሰራሁት ፊልሙ ቤቱን ሊሰራልኝ ይችላል፣ ቤቱ ግን ፊልሙን ስለማይሰራልኝ I'm sorry ይሄን ነው የምሰራው አልኩት። አኮረፈኝ። ከዛ በኋላ ግን የኢትዮጵያ ሕዝብ ደግሞ ካሰኝ፣ የተሻለን ቤት እንድሰራ አደረገኝ። ዝም ብለሽ ትንሽ ነገር ነው ቤት ያሰበው። በደንብ ነው ያየው፣ በደንብ ነው የተመለከተው። አዳራሽ ጥቅጥቅ እስከ በየክልሉ ጠቅላላ ነው የማወራው። እና ስሜታቸው ደግሞ ይበልጣል የተከፈለ ከሚታየው ነገር የሚሰጥ feedback ስሜት ቀርጸነዋል። ዙሪያውን አገሪቱ ላይ የነበረውን ስሜት በጣም ደስ የሚል ውጭ ሀገር የነበረ ስሜት ከዛ በዲቪዲ ሲወጣ በምናምን በምናምን በጣም እንትን ነው። ይሄ ሁሉ ከሆነ በኋላ ግን ትልቁ እርካታ ደግሞ ሌላ ነው። ትልቁ እርካታ እኔ ፊልምን የሰራሁት የእኔ ልጅ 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 ምናልባት ይህንን ፊልም አንድ ቀን አይቶ አንድ እብድ ደራሲ እንዲህ ብሎ አንድ ፊልም ሰርቶ ነበር ብለው እንደው አይተውት ያደረጉት ይሆናል ወይም አላውቅም። ምክንያቱም ብዙ ዘመን ምንም ስላልተደረገ ከዛ ፊልሙ ታይቶ በተወሰነ ዓመት ስንት ነው እኔ ፊልሙን የሰራሁት 96 ነው 90 ምናምን 7 95 ተጀመረ፣ 96 አካባቢ ይመስለኛል፣ ወይ አረጀው መሰለኝ የረሳሁት። እና ከዛ ወዲያው ደግሞ ከስንት ዓመት በኋላ፣ 5 ዓመት almost አምስት ምናምን በኋላ እኔ አልሰማሁኝም ይሄንን የአባይን ጉዳይ፣ ምንም የማውቀው ነገር የለም። ሌላ ቦታ ነኝ ያለው። ትዝ ካለህ ቀን ላይ ነው እንትን የተደረገው። እና ሙሉዓለም ደውላ እንኳን ደስ አለህ ምናምን አለች። እንኳን አብሮ ደስ አለን። ያው መጀመሪያ እንኳን አብሮ ደስ አለን ትላለህ። እንኳን አብሮ ደስ አለን ምንድን ነው አልኳት። ምንድን ነው ትለኛለህ እንዴ ምናምን አለች። ምንድን ነው? እውነቴን እኮ ነው። ምን የተፈጠረ ነገር አለ? ምን? እኔ ደግሞ የ personal ነገር ነው የመሰለኝ። እንኳን ደስ አለህ ስትባል የሆነ something ነገር፣ ለምሳሌ ዩኒቨርሲቲ እያለ አሁን ሲለጠፍ ጎጆ ከሰራ እንኳን አይነት ነው ወይም በሌላ የአባይን አልሰማህም እንዴ አለች። ምን ሆነ አባይ? እንዴ እንዲህ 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 እየሰሩ ነው። እውነት ለመናገር አሁን የምናያቸው ክሊፖች እኮ ይሄ እንደው ሶፋ ላይ ምናምን እየተቀመጥን ከምንሰራው እሱ ጋር ያለው ክሊፕ አለ። አሁን የሚሰራ ክሊፖች አሉ። እነሱ እንደተጠበቁ ነው። እነሱም በ cinematography ጥበባቸው ከፍ ብለዋል፣ አድገዋል። የእውነት ለመናገር እኛ ሀገር የተሰራ ሁሉ የማይመስሉ movie እንትኖች፣ ክሊፖች፣ ቪዲዮ ክሊፖች እናያለን፣ music video። እና ሌሎቹንም ስትመለከት ደግሞ ባህላዊ የሆኑ ነገሮች በደንብ እየተሰሩ ነው። በቂ ናቸው ወይ? ምንም ጥያቄ የለውም፣ በቂ አይደሉም። ነገር ግን ፊልሞቻችን ምናምን ምናምን ስትመለከት ግን ከሰፈር አልወጣንም። አሁን እውነት ለመናገር አንደኛ ዘርፉ ፍራንክ ይጠይቃል፣ ገንዘብ ይጠይቃል። እንጃ fortunately unfortunately ይሄ እንትን ዘርፍ ገንዘብ ይጠይቃል። ዝም ብለህ እንትን የምትለው አይደለም እንጂ ተሞክሯል እኮ፣ የተሞከሮች አሉ። ለምሳሌ ካስታወስክ ድሮ እነ ጸማኮ፣ አሁንም በቅርቡ የተሰሩ እነ እንሳሮ እነ ምናምን አካባቢ እንትን የሚያደርጉ አሉ፣ ግን በበቂ ነገር አልተሰሩም። እና እሱን ብናደርግ በጣም ትልቅ ነበር። እና እንደሱ አይነት ነገር plus ደግሞ ስትሰራ ከነ ምክንያቱ ወይም ደግሞ እንዲህ ሊሆን ቢችል ብለህ ያንተን ነገር መጨመር አለብህ። በቃ አለቀ። እንደሱ መሆን አለበት እና የሀገርህን image ም ደግሞ ከፍ የሚያደርግ። ለምሳሌ ገጠመኝ ንገረኝ። ሰማያዊ ፈረስን ይዘን ለ East Africa Film Festival ተብሎ የኛ ፊልም ተመርጦ እኔ ቀዝቃዛው ወላፈንና ጉዲፈቻ ሄደን ነበር ልናሳይ እዛ ስዊድን ሀገር፣ ትልቅ ፌስቲቫል ነው እዛ። እና አየችና አንድ አፍሪካ የሲኒማ አፍሪካ ዳይሬክተር ትባላለች። Desk ኡ ላይ ያለች አፍሪካን አታውቀውም። እና የሲኒማ አፍሪካ ዳይሬክተር ነኝ አለች። መጣች። መጨረሻ ላይ ፊልሙን ካየች በኋላ ጥቅጥቅ ብሎ ነው ሰው ያየው። በሚገርም ሁኔታ ምንድን ነው ይሄ ጉድ ተብሎ security ሁሉ እንዴት እንደዚህ ሁሉ ሰው ሊገባ ይችላል? ምን ቢመጣ ነው እስኪ የሚባል። እኛ የዛን ጊዜ ታዲያ እንዴት እንደሚያደርግ ቅድም ያልኩት and መጣችና እንደ እኔ ምለው እናንተ ሀገር ኢትዮጵያ ውስጥ ያለው በአብዛኛው HIV፣ ድርቅ፣ ችግር፣ ችጋር ምናምን ነው። እና እነዚህን ያሳየን የሌለ ነገር ነው ወይስ በእንትን የተሰራ ወይ በምናምን አለች ማለት ነው። እና እሱን ለምን ለማሳየት አንደኛ ይሄ የምታየው ነገር እንደውም የመካከለኛው ነው። ከዚህ የተሻለ ትልልቅ ነገር አለ። ትልቁ መኪና እኮ የዛን ጊዜ ኪሮስ የተጠቀመበት እኮ RAV4 የሚባል መኪና እኮ ነበረ። አሁን ብዙ ሰው የያዘው አንድ ጓደኛ የነበረው የዛን ጊዜ ነው። ጥቁር ነው ምናምን ደስ ይላል። እሱ ነው ትልቁ መኪና። ሌሎቹ አይታቸዋል እንትን አይደሉም። ግን በዛን ጊዜ እዚህ ሀገር ሌላ መኪና ነበር። እና ይሄ እንደውም የሰራ ነው ትንንሹ ነው። በጣም ትልልቅ አለ። የሰራንበት ቤት በጣም ትንንሹ ነው። ትልልቅ ነገር አለ። የእውነት ነው የሰራ ነው። አኒሜሽን እና ግራፊክስ አይደለም ይሄ አልኳት። በጣም ያናደደኝ ጥያቄ መሰለህ ያለችው፣ ለምን ድርቁን፣ HIV ውን፣ ችግርና ችጋሩን ለማሳየት አልፈለግክም አለች። እሱን የአንቺ ጣቢያ በደንብ ያሳይልናል። የእናንተ ጣቢያ እሱን ያሳያል። የእኛን ትርምስ አይደለም የሚያሳየው ሁሉ ጊዜ እነሱን። የእኛ አንድ ቀን የእኛ ዩኒቨርሲቲ ሲመረቅ አይተህ ታውቃለህ? ቢቢሲ። ስለዚህ እሱን የእናንተ ሚዲያ በደንብ ያሳያል። እኛ እዛ ውስጥ አንገባም። So እንደዚህ አይነት ቅድም ለጠየቀኝ አንዳንድ ቲዩቦች ላይ እንደውም ከእንትና ጋር ሳወራ ነበር ቀደም ከእሸቱ፣ ከኮሜዲያን እሸቱ ጋር ለቆታል። ምሳ ሰዓት እኮ ቡና በወተት ነበር እኮ የምንጠጣው። በምን እንብላ ምሳ? 2 ብር ከ50 ከየት አምጥተን ነው ቀይ ወጥ የምንበላው? የዛን ጊዜ እንደሱ ነበር። አሁን እንኳን ብዙ 2 ብር ከ50 ጠፍቶ ቡና በወተት በምሳ ሰዓት ግጥም ያለ አረፋ አንፈልግም፣ ወተት ብቻ። ለምን? ምሳችን ነው። አሁን እንደዚህ ማኪያቶ አጭር እንደዚህ የለም፣ እንደሱ ቡና በወተት በትልቅ ኩባያ ጠጥት አድርገን እንድች ብለን ምሳችን ነው በቃ። ግን እንሰራለን ነገን አስበን ግማሽ መንገድ በእግር ግማሽ መንገድ በአውቶቡስ እየሄድን ግን እየሰራህ ነው፣ እያማረርክ አይደለም። ነገ እየታየህ እንደሱ አይነት ነገር መክፈል አለ። ትንሽ እንደው ሾጥ ሾጥ ላርጋትና እንዲህ እንዲህ ላርግ ቢባል እኔ በየ3 ወሩ አንዳንድ ፊልም ማውጣት እችላለሁ። ትልልቅ ፊልም ይሄ እንትን ግን በቃ ደህና ነገር እንስራ። ቁርጥ ያጠግባል አይደለም፣ በቃ ጠቦት ምናምን ከምንሰራ ሙክት እናደልብ ነው ነገሩ። ስለዚህ የኛ ልጆች የሚሰሩትን ስራ በሚገባ ክፍያው ላይ ያስደስት ይችላል። የምር ይሄ ዘርፍ ክፍያው እንትን አይደለም ምናምን አይደለም። ግን ንግስናውስ እንዴ ንግስና በለው መሸከም ከቻልክ ዝናህን፣ አንዳንዱ መሸከም አይችልም። የሚሰጥህ አክብሮት የሚሰጥህ